በዚህ ቪዲዮ አዲሱ የመንግስት ሰራተኞች ረቂቅ አዋጅ ላይ ከደሞዝ ጋር በተያያዘ ውይይት መደረጉን እንመለከታለን። አዋጁ ለኃላፊዎች የበዛ ስልጣን በመስጠቱም ትችት እየቀረበበት ይገኛል። በአዲሱ የአከራይ ተከራይ አዋጅ ዙሪያም አዲስ መረጃ ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በሚኒስትሮች ምክር ቤት ጸድቆና ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት እየተደረገበት የሚገኘው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት ቀርቦበታል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከምክር ቤቱ የሕግ ጉዳዮች ዳይሬክቶሬት ጋር በመሆን በረቂቁ ላይ ውይይት ካደረገ በኋላ መልስ ይሻሉ ያላቸውን ጥያቄዎች የሲቪል ሰርቪስ ኮሚሽን የስራ ኃላፊዎች ምላሽ እንዲሰጡ ጥያቄ አቅርበዋል። ቋሚ ኮሚቴው ከኮሚሽኑ የስራ ኃላፊዎች ጋር በረቂቁ ላይ ባዘጋጀው መድረክ በርከት ያሉ ጥያቄዎች ተሰንዝረዋል። ከቀረቡት ጥያቄዎች መካከል ዝቅተኛ የደሞዝ መጠን በአዋጁ ለምን አልተካተተም? የሲቪል ሰርቪስ ሰራተኞች ከልማት ድርጅቶች ጋር ያላቸው የደሞዝ ልዩነት ለምን ተለያየ? የሜሪትና የደሞዝ ቦርድ እንዲቋቋም በተጠቀሰው አንቀጽ 17 ላይ የመንግስት ሰራተኞች ተወካዮች በቦርድ አባልነት ለምን አልተካተቱም? የሚሉ ይገኙበታል። በረቂቁ አንቀጽ 51 ላይ የአንድ የመንግስት መስሪያ ቤት የበላይ ኃላፊ አንድ ሰራተኛን ወደ ሌላ የስራ መደብ አዛውሮ ማሰራት ይችላል በሚል የቀረበው ድንጋጌ ለአንድ ኃላፊ ሙሉ ስልጣን ከመስጠቱም ባለፈ ሰራተኛው ካልተስማማ እንዲያሰናብተው ለኃላፊው ስልጣን ተሰጠው አይደለም ወይ የሚል ጥያቄም ቀርበዋል። በዚሁ አንቀጽ ላይ ሰራተኛው ዝውውሩን ካልተቀበለ ስራውን በገዛ ፍቃዱ እንደለቀቀ ይቆጠራል ተብሎ የተቀመጠ ሲሆን የቋሚ ኮሚቴ አባላት ይህንን ድንጋጌ የሰራተኛውን መብት የሚጥስ ነው ሲሉ አስተያየታቸውን ሰጥተዋል። ፖለቲካው በሽተኛ በሆነበት የሚመጣ ኃላፊ በሽተኛ እንደሆነም ገልጸዋል። ምንም እምነት በማይጣልበት ሂደት ለሚመጣ አመራር የአንድ ሰራተኛንና ዜጋን መብት መጣስ መሆኑንም ገልጸዋል። ሰራተኞችን በእንዲህ አይነት ሰዎች እጅ መጣል ተገቢ ነው ወይ ሲሉም ጥያቄያቸውን አቅርበዋል። ሌላው ጥያቄ በረቂቁ አንቀጽ 59 በሕዝብ በዓላት ቀናት ከስራ ባህሪያቸው አስገዳጅነት አንጻር በፈረቃ የሚሰሩ ሰራተኞችን የሕዝብ በዓል አይመለከትም የተባለውን በተመለከተ ለሁሉም ሰራተኞች የሕዝብ በዓላትን የማክበር መብት ለምን አልተሰጠም? ለበዓል ለገቡ ሰራተኞች ለምን የትርፍ ሰዓት ክፍያ አይታሰብላቸውም? የሚሉ ጥያቄዎችም ቀርበው ነበር። የወሊድ ፈቃድን በተመለከተ ደግሞ በማብራሪያው አንቀጽ 65 ላይ በቀረበ ጥያቄ ለወሊድ ፍቃድ 120 ቀናት በቂ አለመሆኑንና ወደ 6 ወራት ለምን አይራዘምም ተብሏል። በአንቀጽ 84 ድንጋጌ መሰረት አንድ ሰራተኛ በስራው ምክንያት ጉዳት ከደረሰበት በሀገር ውስጥ ታክሞ መዳን ካልቻለ ውጭ አገር ሄዶ መታከም እንደሚችል ለምን አልተደነገገም የሚል ጥያቄም ተነስቷል። የቋሚ ኮሚቴው ሰብሳቢ በረቂቁ አንቀጽ 99 ላይ ከባድ የዲሲፕሊን ጥፋቶችና ቅጣታቸውን በሚያብራራው ድንጋጌ ላይ ባነሱት ጥያቄ ሰራተኛውን እስከ ማባረርና ማሰናበት የሚደርስ ስልጣን ለተቋሙ የስራ አመራር ጉባኤ መሰጠቱ አግባብ አለመሆኑን ገልጾ ረቂቁ አስተዳደራዊና መደበኛ ፍርድ ቤት መሄድንና ይግባኝ መጠየቅን የሚከለክል መሆኑን በመጥቀስ ለምን ሲሉ ማብራሪያ ጠይቀዋል። በተጨማሪም በዲሲፕሊን ኮሚቴ የተወሰነን ውሳኔ አንድ የበላይ ኃላፊ ውድቅ ማድረግ እንደሚችል መደንገጉ ለምን እንደሆነ ጥያቄ አቅርበዋል። በተነሱት ጥያቄዎች ላይ ማብራሪያ የሰጡት የሲቪል ሰርቪስ ኮሚሽን የሲቪል ሰርቪስ ሕጎች ዴስክ ኃላፊ አቶ መስፍን ረጋሳ የሜሪትና የደሞዝ ቦርድ ከቀመር አሰራርና ከአስፈጻሚው የመንግስት ክፍል ጋር የተገናኘ ጉዳይ በመሆኑ ለጠቅላይ ሚኒስትሩ በዚያው አግባብ የተሰጠ መሆኑን አስረድተዋል። የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ወይዘሮ ስመኝ ውቤ የሕዝብ በዓላትን አከባበር በተመለከተ በሰጡት ማብራሪያ ከዚህ በፊትም እየተሰራበት ያለ ድንጋጌ በመሆኑ ይኸው አሰራር መቀጠል አለበት ብለዋል። ለአብነትም በሕክምናና እንዲሁም በጸጥታ ተቋማት ለሚሰሩ ሰራተኞች የበዓል ቀናትን መፍቀድ አግባብነት እንደሌለው ገልጸው 24 ሰዓት የሚከናወኑ ስራዎችን ታሳቢ ተደርጎ የወጣ መሆኑን ተናግረዋል። የወሊድ ፍቃድን በተመለከተ በሰጡት ምላሽ ሀገሪቱ አሁን ያላትን ኢኮኖሚ ታሳቢ ተደርጎ የተሰራ ስለመሆኑ ገልጸው ወደፊት የሀገሪቱ እድገት እንደፈቀደ ታሳቢ ተደርጎ ሊታይ እንደሚችልም አስረድተዋል። በስራ ቦታ ላይ አደጋ የደረሰባቸውና በሀገር ውስጥ መታከም ለማይችሉ የመንግስት ሰራተኞች በውጭ ሀገር ሕክምና ለምን አይፈቀድም ተብሎ ለቀረበው የቋሚ ኮሚቴው ጥያቄ መንግስት ወደፊት እያሰበ ያለውን ትልልቅ ሆስፒታሎች በመገንባት ወደ ውጭ የሚደረገውን ጉዞ በሀገር ውስጥ ለማድረግ መታሰቡን ጠቅሰው ይህ ከሀገር ኢኮኖሚ ጋር ታስቦ የተደነገገ ስለመሆኑ ምላሽ ሰጥተዋል። የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ በበኩላቸው የደሞዝ ጭማሪና የዝቅተኛ የደሞዝ ወለል ጉዳይ በቀጣይ በአዋጁና በሚወጡ አሰራሮች አማካኝነት ይፈታል ብለዋል። ኮሚሽነሩ እንደገለጹት የመንግስት ሰራተኞች ደሞዝ ጊዜ በሄደ ቁጥር ከዋጋ ንረት ጋር ተያይዞ ማስተካከያ መደረግ የነበረበት ቢሆንም ባለፉት 30 ዓመታት ኢትዮጵያ ውስጥ ምንም ማስተካከያ አልተደረገም ብለዋል። የመንግስት ሰራተኛው ክፍያ በየዓመቱ ተመሳሳይ ቢሆንም የገንዘብ የመግዛት አቅም በከፍተኛ ሁኔታ እየቀነሰ መሄዱን ገልጸው ይህም ሊሆን የቻለው የመንግስት ሰራተኞች ደሞዝ ማስተካከያ ስኬል ባለመፈቀዱ ነው ብለዋል። ይህ ጉዳይ በዚህ አዋጅ አማካኝነት ለአንዴና ለመጨረሻ ጊዜ መዘጋትና መቆም አለበት ሲሉም ገልጸዋል። በመሆኑም የዋጋ ንረትን በሚያጠናው የስታትስቲክስ አገልግሎት ተቋም ምጣኔና ዓመታዊ ሪፖርት መሰረት ኮሚሽኑ በየ2 ዓመቱ በሰራተኛው መነሻ ደሞዝና አበል ላይ የዋጋ ንረት ማስተካከያ ይደረጋል ብለዋል። ሌላው ኮሚሽነሩ የገለጹት ጉዳይ ሀገራዊ እድገቱና ኢኮኖሚው ሲያድግ የመንግስት ሰራተኛው ከሀገሪቱ እድገትና መሻሻል ጋር አብሮ መሻሻል ያለበት በመሆኑ የስኬል ማሻሻያ በየ4 ዓመቱ እንደሚደረግ ገልጸዋል። ይህ የህግ አንቀጽ መንግስትን በየ4 ዓመቱ ማስተካከያ እንዲያደርግ የሚያስገድድ መሆኑን ተናግረዋል። እንዲሁም የመንግስት ሰራተኞች በተለይም በትጋት የሚሰሩ ሰራተኞች በስራ አፈጻጸምና በማትጊያ በተጨማሪም ደግሞ ከዋጋ ንረት ውጭ በሚታሰብ አበል ላይ የሚደረግ የእድገት ጭማሪ እንደሚኖር አስረድተዋል። በሌላ መረጃ ደግሞ በአዲስ አበባ ከተማ የተጀመረው የአከራይና ተከራይ ህጋዊ ውል ምዝገባ ጋር በተያያዘ አዲስ መረጃ መውጣቱን አውቀናል። በአዲስ አበባ የአከራይና ተከራይ ህጋዊ ውል ምዝገባ ሰኔ 1 ቀን 2016 ዓ.ም መጀመሩን የቤቶች ልማትና አስተዳደር ቢሮ ማስታወቁ ይታወሳል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት በማስገባት ተዘጋጅቶ መጽደቁ ይታወሳል። በዚህም ከሰኔ 1 እስከ 30 ቀን 2016 ዓ.ም በከተማዋ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ ማስታወቁን ተከትሎ ምዝገባ መጀመሩም ይታወሳል። አሁን በሰማነው አዲስ መረጃ መሰረት የአከራይ ተከራይ ውል ተመዝጋቢዎች ተጨማሪ ማስረጃዎችን ይዘው እንዲቀርቡ ተጠይቀዋል። እንደ ቤቶች ልማትና አስተዳደር ቢሮ ከሆነ አከራይና ተከራይ ከዚህ ቀደም በራሳቸው ስምምነት የተዋዋሉበትንና ጊዜው ያልተጠናቀቀ ነባር ውል ካላቸው ይዘው በመቅረብ የውል ምዝገባ ማካሄድ እንደሚቻል አስታውቋል። ነባር ውል የሌላቸው ነገር ግን ነባር አከራዮች ከሆኑ ደግሞ በአዲስ ውል የሚዋዋሉ መሆኑን አስታውቋል። ከዚህ በፊት አከራይም ተከራይም ያልነበሩና እንደ አዲስ የሚዋዋሉ ተከራይና አከራይ ደግሞ የቅድመ ክፍያውን የባንክ ስሊፕ ይዘው በመቅረብ መመዝገብ እንዳለባቸው አሳስበዋል። በአከራይና ተከራይ ህጋዊ ውል ምዝገባ ወቅት የመኖሪያ ቤት አከራይና ተከራይ ማሟላት ያለባቸው መረጃዎችን በተመለከተ ቢሮ ከዚህ ቀደም የአከራይና ተከራይ ህጋዊ ውል ምዝገባ በሚደረግበት ወቅት የመኖሪያ ቤት አከራይና ተከራዮች ማሟላት ያለባቸው ማስረጃዎች በተመለከተ ቢሮ ከዚህ በፊት ማስታወቂያ ማውጣቱ ይታወሳል። በዚህም በህግ አግባብ የተዘጋጀ የመኖሪያ ቤት ውል ሰነድ ሊኖር እንደሚገባ ቢሮ ማስታወቁ ይታወሳል። የአከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፍቃድ፣ ፓስፖርት፣ የጠበቃ ፍቃድ፣ የሰራተኞች ጡረታ መታወቂያ፣ የዩኒቨርሲቲ ወይም ኮሌጅ ተማሪ የሙያ ስራ ፍቃድ ኦሪጂናልና ኮፒ እንዲቀርቡም ጠይቋል። የመኖሪያ ቤት ውሉ የሚመዘገበው በወኪል ከሆነ ህጋዊ ውክልናና የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ኮፒ እንደሚቀርብም ታውቋል። አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ህጋዊ ሰነድ ማለትም የይዞታ ማረጋገጫ፣ ሰነድ አልባ ከሆነ ደግሞ ሰነድ አልባ መሆኑን የሚያሳይ ማስረጃ ወይም በፍርድ አፈጻጸም የተሸጠ ንብረት ወይም የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ የወራሽነት ማረጋገጫ ኦሪጂናልና ኮፒ ይዘው መገኘት እንዳለባቸው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ከዚህ ቀደም ማሳወቁ ይታወሳል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ሕጋዊ የውል ምዝገባውን መፈጸም እንደሚችሉም ተገልጿል። በምዝገባውና አዋጁን ተግባራዊ በማድረግ ሂደት ቅሬታዎችን በመቀበል ማስተናገድ የሚያስችል አሰራር መዘርጋቱም ተነግሯል። በአዲሱ አዋጅ መሰረት አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪ አካል በዓመት አንድ ጊዜ ነባራዊ የኢኮኖሚ ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ነው ተብሏል። ማንኛውም የቤት ኪራይ ጭማሪ በተቆጣጣሪው አካል ሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት የጸና ሲሆን፣ የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደ ሁኔታ ውጭ የዋጋ ጭማሪ ማድረግ አይቻልም ተብሏል። በአዲሱ አዋጅ መሰረት አከራዮች ከ2 ወር የቤቱ ኪራይ በላይ ቅድመ ክፍያ መጠየቅ አይችሉም የተባለ ሲሆን፣ የቤት ኪራይ ክፍያዎች በባንክ ወይም በሌላ ሕጋዊ የኤሌክትሮኒክ ዘዴ መፈጸም አለባቸውም ተብሏል። አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅተው የመያዝ ግዴታ ሲኖርባቸው፣ ማንኛውም የቤት ኪራይ ውል በጽሑፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ አለበት ሲልም ደንግጓል። የመኖሪያ ቤት ኪራይ ውል ከ2 ዓመት ሊያንስ እንደማይችልም በአዲሱ አዋጅ መቀመጡ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።